ሰላም፣ ወደ ሌላኛው አጀንዳችን፣ ወደ ሁለተኛው አጀንዳችን እንሂድና የዲጂታል ሚዲያ ፍልሚያ በሚል በተለያዩ የማህበራዊ ትስስር ገጾች ኢትዮጵያዊውም የሱዳኑም የግብፁም የተቻለውን የዲፕሎማሲ ስራ እየተሰራ ነው። በተለየ ግን በዚህኛው በቅርብ ዓመታት ደግሞ ኢትዮጵያውያን በጣም ጠንክረው የዲፕሎማሲ ስራ እየሰሩ ነውና እንደ አጠቃላይ የዲጂታል ሚዲያ ፍልሚያው ምን ማለት ነው? በተቀናጀ መልክ ነው ወይ ኢትዮጵያ ውስጥስ እየተሰራ ያለው? የተደራጀ መልክ አለው ወይ? በምን መልክ ነው እየተንቀሳቀሳችሁ ያላችሁት? ሰፊ አማራጮች ያሉበት ጊዜ ነው።
የሚቀርብሽ ነገር የለም። ስለዚህ ማህበራዊ ሚዲያን ሁሉም ወደ ማህበራዊ ሚዲያ ስለመጣ፣ ማህበራዊ ሚዲያን ደግሞ ሁሉም ስለሚጠቀመው፣ ማህበራዊ ሚዲያውን መጠቀም ስንችል ብዙ ነገር ብዙ አካላት ጋር እንደርሳለን። ብዙ አጀንዳዎችን ወደ ብዙ ማህበረሰብ ማድረስ እንችላለን የሚል ነው ዋናው እሳቤ። ስለዚህ አሁን ባለው ደግሞ የአባይ ጉዳይ ላይ፣ የህዳሴ ግድብ ጉዳይ ላይ አንደኛውና ዋነኛው ማነቋችን አንደኛ ግብጾች ያው በረዥም ዘመናት በሁሉም አቅጣጫ ከዚህ ግድብ ጋር፣ ከዚህ ውሃ ጋር set ያደረጉት አጀንዳ አለ፣ frame ያደረጓቸው መልእክቶች አሉ፣ ኢትዮጵያን የሚጎዱ ትርክቶች አሏቸው፣ የተሳሳቱ መልእክቶች አሏቸው ለዓለም ያደረሷቸው። እነሱን መቀየር ያስፈልጋል፣ መዋጋት ያስፈልጋል። በምን? በቴሌቪዥን ላድርገው ካልሽ የግብፅና የእኛ ቴሌቪዥን አቅም አንድና የሆነ 1000 አይነት ነገር ነው፣ አይቻልም። በጋዜጣ ላድርገው ካልሽ አይቻልም። በሬዲዮ ላድርገው ካልሽ አይቻልም። Realistic አይደለም፣ ሊሆን አይችልም። እንደ ባለሙያ ስታዩ ራሱ ማለት ነው። ስለዚህ እነዚህ ነገሮች መቀየር ያስፈልጋል። እነዚህ ነገሮች እንኳን አቅሙ እንኳን ቢኖርሽ ላድርገው እንኳን ብትይ impact መፍጠር የምትፈልጊውን ሰው አታገኝበትም። ዘንድሮ address በቀላሉ፣ በአጭር ጊዜ፣ በትንሽ cost፣ በጣም ፈጣን በሆነ ሁኔታ ማለት ነው። ዛሬ ላይ ትዊተር ላይ አራት መስመር ማትሞላ፣ ሶስት መስመር ማትሞላ ጽሁፍን ጽፈሽ የምትፈልጊውን ግለሰብ መንካት ትችያለሽ። ዋይት ሀውስ መግባት ትችያለሽ። ሳታንኳኪ ምናምን ቪዛ ሳትጠይቂ በቀላሉ ማለት ነው። ስለዚህ እንዲህ እንዲህ አይነት platform ኦችን ቶሎ ቶሎ መጠቀም አንችል ከሆነ ጉዳያችንን ለሚመለከተው አካል ማድረስ አንችልም። ከዛ ባሻገር ደግሞ ህዝብንም ማንቃት የመጀመሪያ ጉዳይ ነው። ስለዚህ ህዝባችንም በዚህ ሰዓት almost ኢትዮጵያ ውስጥ እንግዲህ 2020 data ን ለምሳሌ ብትመለከቺ ወደ 7 ሚሊዮን አካባቢ social media ተጠቃሚ አለ ኢትዮጵያ ውስጥ። So social media ተጠቃሚው ጋዜጣንም ለማንበብ ስልኩን ይጠቀማል፣ ቴሌቪዥን ለማየት ስልኩን ይጠቀማል፣ ሁሉንም ነገር ለማየት። ስለዚህ ሰው ስልኩ ላይ ነው ያለው። ስለዚህ በስልክ ውስጥ የማንሄድበት ከሆነ አናገኘውም ሰውን። ስለዚህ social media ውን በደንብ exploit ማድረግ በጣም ጠቃሚ ነው። Social media mainstream media ውንም ስለሚያቅፍልን ማለት ነው። ያ በመሆኑ የተነሳ social media ን የግድ መጠቀም አለብን፣ ከውጭም ያለውን ነገር ከውስጥም ያለውን ነገር address ለማድረግ ማለት ነው። እና በዛ መነሻነት ነው ይሄንን gap ለመሙላት ነው። አለበለዚያ በመደበኛ ሚዲያ አቅሞቻችን እንሂድ የምንል ከሆነ ቅድም እንዳልኩሽ ግብፅንና እኛን ምንም አንድ የሚያደርገን አይደለም፣ የሚያቀራርበን ነገር የለም። ግብፅ ውስጥ አንድ ጋዜጣ ግብፅ ውስጥ በሳምንት በቀን የሚያሳትመውን እትም የኢትዮጵያ ሁሉም ጋዜጦች ተደምረው በአመት አያሳትሙትም። በሚሊዮን ደረጃ ነው አንድ ጋዜጣ ህትመቱ፣ ተደራሽነቱ ማለት ነው።
ተደራሽነቱም በቋንቋም በተለያየ መልክ
ተደራሽነቱ በጣም ሰፊ ነው። የግብፅ የቴሌቪዥን ቴክኖሎጂ የቴሌቪዥን medium ን ብትመለከቺ extremely በጣም huge ነው፣ በጣም ትልቅ ነው። ይሄ ከቁጥር በላይ ነው። Like የግብፅ ናይል ቲቪን ብትመለከቹ ናይል ቲቪ ብቻውን ወደ 20 ምናምን ቻናል ነው ያለው። Almost ከሀገራቸው ውጪ በሁሉም የሀገሪቱ ክፍል ላይ በመካከለኛው ምስራቅ ላይ ተጽዕኖ አሳዳሪ ሚዲያ የነሱ ነው። ሬዲዮ እንትናቻቸው platform ኦቻቸው በጣም ብዙ ናቸው። ስለዚህ ከኢትዮጵያ ጋር በምንም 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 ነገር አንገናኝም። የምንገናኘው ግን በዚህ ነው። እነሱ ሀገርም 10 ምናምን ሚሊዮን social media ተጠቃሚ አለ፣ እኛ ሀገርም 7 ሚሊዮን ምናምን ተጠቃሚ አለ።
አንድ አይነት ሜዳ ይሆናል የ social media።
ኢንተርኔትን ብትመለከቺ እነሱ ሀገር ወደ 40 ምናምን ሚሊዮን አለ፣ እኛ ሀገር አሁን almost ወደ 30 ሚሊዮን ኢንተርኔትን የሚጠቀም 29 ሚሊዮን አካባቢ ህዝብ አለ።
ስለዚህ ይህን መልካም አጋጣሚ ስትጠቀሙ ተደራጅታችሁ ማለት መናበቡ አለ፣ መደራጀቱ አለ። ጠንካራ እንደ አቋም ላትቆሙት ትችሉ ይሆናል። አሁን በዚህ በአጭር ጊዜ ግን ያላችሁ መናበብ ምን አይነት ነው? በዚህ ስራ ላይ ያላችሁ በተለይ?
ስለዚህ ይህንን platform ተጠቅመን የምንሰራቸው ስራዎች እንዳልኩሽ ይሄ ነው ተብሎ የሚጠቀስ formal የሆነ መደበኛ የሆነ አደረጃጀት የለንም። በሀሳብ የምንግባባ፣ ተልእኮ በጣም ግልጽ የሆነልን የተወሰንን ሰዎች፣ አካሄዱ ላይም የተወሰነ መግባባት ያለን ሰዎች ያው just online የጀመርነው። ኦንላይን ነው ማለት physically አንተዋወቅም ነበር። አብዛኞቻችን ከሚያነቡ ጽሁፍ ላይ ከማነባቸው ጽሁፎች ላይ ምናምን እየተባባልን share ሲያደርጉ share ስንደራረግ፣ ያው አሁን virtually ነው እንግዲህ ኑሮ እንደምታውቂው፣ እና እየተባባልን ማለት በህይወት ያለ ሰው ምንድን ነው ያ ሰውዬ ፎቶ ላይ የምታዩ ስሙ የተጠቀሰ ሰውዬ ላይኖርም እኮ ይችላል አንዳንዴ ያው እንደሚታወቂው በፖሊስ።
ግን ዋናው ነገር ሀሳቡ ስለሆነ የጋራ ሀሳቤ ከሆነ
ስለዚህ አንተዋወቅም ነበር ልልሽ ፈልጌ ነው physically። ከዛ በኋላ ነው እንግዲህ አጀንዳው እያቀራረበን እያቀራረበን ይሄ ነገር እንደዚህ ቢሆን እንደዚህ ቢሆን እየተባባልን ወደዚህ ነገር የገባ ነው ማለት ነው። So ሶስት አራት ሰዎች ሆነን ነው ከዛ ቅርጽ እያስያዝነው ዝም ብለን specially በቋንቋ እንግሊዘኛ፣ አማርኛ፣ አረብኛ፣ ከዛ ደግሞ በ location እንዲህ አይነት area ላይ focus ብናደርግ፣ like መካከለኛው ምስራቅ ላይ እንዲህ ያለ እንዲህ ያለ እነሱ ላይ ትንሽ ቢሰራ እየተባባልን፣ አውሮፓ ላይ ብዙ ምሁራን አሉ፣ እነሱን እስቲ invite ብናደርግ ዩኒቨርሲቲዎች ውስጥ የሚማሩ የሚያስተምሩ ምናምን ምናምን አሉ እየተባባልን እንዲህ እንዲህ እያልን ብቻ። ከዛ ባሻገር አገር ውስጥ እንግዲህ ያው በዋናነት አቅጣጫ ያስፈልገው አንድ አይነት ነገር ሲሰራ በጣም ትልቁ አጀንዳ እንደመሆኑ መጠን impact ኡ እየጨመረ እየጨመረ ደግሞ ሲመጣ፣ ስለዚህ የሚባልም የማይባልም ነገር አለ። መሰራጨት እየተገባው ማይሰራጭ መረጃ ይኖራል።
ጊዜውን የሚጠብቁ መረጃዎች ይኖራሉ።
ስለዚህ መልእክቶችን መቅረጽ፣ አጀንዳ መምረጥ፣ ማነቃቃት፣ ማበረታታት ብዙ ነገሮች አሉት። By the way News ኦችን update ማድረግ የመሳሰሉት ምናምን። ስለዚህ እንደዚህ አይነት ነገሮች ላይ ከዛ physically መገናኘቱ ምናምን እየመጣ ነው። እንትናችንን በደንብ structured ለማድረግ ዝም ብለን ኦንላይን ነው እንግዲህ የምልሽ፣ አሁን physically አይደለም ይሄ ሁሉ ነገር ቢሮ ኖሮ ምናምን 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 ሳይሆን በቃ በእኔ ስር እንትና እንትና አለ፣ እንትና እንትና አለ አይነት ነገር እየተባባለ informally ነው የምንሰራው ማለት ነው። So በሂደት ምን ሆነ፣ ያው መረጃ የምናገኝበትንም የተወሰነ ካለን በጋዜጠኝነቱ ካለን access አንጻር የምናውቃቸው ባለስልጣናትም ሊሆኑ ይችላሉ፣ ተቋማትም ይሆናሉ። ነገሩንም ሲያዩት እነሱ በጣም impact ኡ ከፍ እያለ ሲመጣ ያንን ነገር ማድረግ ጀመሩ። ምክንያቱም እኛ የምናወራቸው፣ እኛ የምንለቃቸው መረጃዎች ተገቢነት ከሌላቸው ጉዳትም ስለሚያመጡ እነዚህ ልጆች የሚፈለገውን ነገር እንስጣቸው፣ እንዳይሳሳቱ፣ ከተሳሳቱ ብዙ ሰው ይሳሳታል፣ እንዲመጣል እየተባለ ያው እያስገደድንም ራሱ platform ኡ እያስገደደ መጣ ማለት ነው። ከዛ ባሻገር በተለያየ ዓለም ክፍል ላይ ያሉ በዋናነት ስንሰራ የነበረው ነገር ሰውን ማበረታታት፣ እንትን ማለት መቆስቆስ፣ ከፍ እንዲል፣ እንዲወጣ፣ እንዲታይ፣ responsibility እንዲሰማው፣ የሚያውቀውን ነገር እንዲተነፍስ፣ especially ባለሙያዎቻችን። እንደምታውቂው የእኛ ማህበረሰብ በጣም አይናፋር ነው፣ ድብቅ ነው ምናምን ምናምን። ይሄ ነገርም ጎድቶናል። ለምሳሌ ዲፕሎማቶቻችንም እኮ ድርድሮቻችን ላይ አንዳንዴ በጣም shy ስለሆኑ ነው፣ አይናፋር ስለሆኑ ነው።
Social media ውም የፈጠረውም ነገር አለ።
እንደውም ጭምት ዲፕሎማሲ ነው እና አምጡ አንልም፣ ይሄ ነገር ይገባናል ምናምን አይሉም ብዙ ጊዜ። ስለዚህ ራስን የማውጣት፣ አደባባይ ላይ ወጥቶ የመናገር ባህሉ በጣም ደካማ ስለሆነ ምን ማድረግ ጀመርን እኛ ባለሙያዎች፣ እንትና የሚባል ባለሙያ በጣም ጎበዝ ባለሙያ ነው፣ እንዲህ አይነት area ላይ፣ እንዲህ አይነት area ላይ እንዲህ አይነት እያደረገ ነው ያለው ምናምን ስንል አዎ ባለሙያዎቻችን ራሱ በቃ መሳብ ጀመሩ።
በጉዳዩ ላይ ድምጽ መሆን፣
ስለዚህ class ውስጥ ብቻ ተማሪ ከማስተማር፣ የሆነ ወርክሾፕ ላይ paper ከማቅረብ ወደ platform ኦቹ እየመጡ ነገሮችን explain እንዲያደርጉ፣ በየሚዲያው ላይ እየመጡ እንዲያወሩ፣ ከዛ ባሻገር በበጎ ፍቃድ የሚሰሩ especially አረብኛ ተናጋሪ ልጆችን በደንብ እነሱን ያው እንዳያችሁት በደንብ ነበር promote ስናደርጋቸው የነበረው።
የራሳቸውን አስተዋጽኦ እንዲያበረክቱ ማድረግ
በ mainstream ሚዲያም እና መሐመድ አልአሩሲን አሉ፣ እነ ሙሳ ሼኮ የሚባሉ አሉ፣ ምናምን እንደ ያሲን አህመድ ምናምን የሚባሉ አሉ። እነሱም በጣም ነው promote ስናደርጋቸው የነበረው። ያደረግንበት ምክንያት ለምንድን ነው? እነዚህ በመጀመሪያ እነሱም በራሳቸው መተማመን እንዲኖራቸው፣ የአገልጋይነት መንፈሱን በደንብ እንዲኖር፣ ከዛ ባሻገር ግን እነዚህ ሰዎች target መደረግም ስለሚገባቸው፣ target መደረግ የሚገባቸው ማለት mainstream ሚዲያው የአረብኛ ቋንቋን የሚያሰራጩ የምዕራብ ሀገራት ሚዲያዎች ባለሙያ አጣን፣ ስለ ኢትዮጵያ የሚናገር የለም የሚል ብዙ ጊዜ የሚያቀርቧቸው ምክንያቶች አሉ። Balanced ያልሆነ ዘገባን ለምን ታቀርባላችሁ ሲባሉ፣ ስለዚህ at least የሚታወቁ ፊቶችን በሚያዩበት ጊዜ በተደጋጋሚ ሲቀርቡ እነዚህ ሰዎች at least በግልም እየደወሉ፣ ተቋም ስለሌለ ማለት ነው፣ ማንን እናናግር ብለው የሚደውሉበት ተቋም የለም። ለምሳሌ አንድ የውጭ ሀገር ሚዲያ እንዲህ አይነት ውይይት አዘጋጅቻለሁ፣ ከኢትዮጵያ ሰው ፈልጌ ነበር ምናምን ነገር ቢል፣ ስለዚህ እንዲህ እንዲህ አይነት ነገር በተደራጀ መንገድ ስላልነበረ እነዚህ ሰዎች ግን አደባባይ ላይ ወጥቶ በተደጋጋሚ ሲናገሩ እኛም promote ስናደርጋቸው የሚያዩት ሚዲያዎች at least communicate ያደርጓቸዋል። Communicate ሲደረጉ እነሱ ደግሞ ለእኛ ይነግሩናል። እንዲህ እንዲህ አይነት ጉዳይ ላይ ዛሬ live ውይይት አለብኝ፣ ይሄ ይሄ ነው አጀንዳው ምናምን፣ መረጃ አዲስ መረጃ ካለ የምናገኘው መረጃ እንሰጣቸዋለን። ይሄ ነው ይሄ ነው ብለን፣ ባለሙያዎች አይደሉም እነሱ፣ በጎ ፈቃደኞች ናቸው። ስለዚህ በዚህ አይነት መንገድ ነው ያው አሁን ላይ ያው almost እንደምታየው መሪ የማያስፈልገውም፣
ጥሩ ስራ እየተሰራ ያለበት ነገር ነው ያለውና በዚህ አጋጣሚ ግን በግልም እንደ ሚዲያም ሁሉንም ሰዎች ልናመሰግን እንወዳለን።
ሁሉም warrior ሆኗል አሁን።
በዚህ ስራ ላይ እውቀት መኖር ሌላ ነገር ነው። የሀገር ፍቅር ደግሞ ተጨምሮበት የሚመጣ ለውጥ ደግሞ ሌላ ነገር ስለሆነ በዚህ ዙሪያ ላይ ለሚሳተፉ ሁሉ ምስጋናችን ከፍ ያለ ነው። ግን በዚህ ልክ ደግሞ ሀገር ውስጥ ላለው ዜጋ ለሕዝቡ ብቁ የሆነ በዚህ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ላይ ብቁ የሆነ መረጃን መስጠት ችለናል ወይ፣ ህዝቡን አብቅተነዋል ወይ ማለት እንችላለን ወይ? ምክንያቱም እያንዳንዱ ቅድም እንዳልከው የዘረዘርናቸው ቁጥሮች አሉ አይደለ? Social media ውን የሚጠቀሙት ሰዎች እነዛን ሁላ የሀገር ዲፕሎማት ማድረግ መቻል እንችላለን። ያንን ግን ማድረግ የምንችለው በደንብ አድርገን ብቁ ስናደርጋቸው ነው። ያ ተሰርቷል ወይ? እንደ ጋዜጠኛ እንደ ሚዲያ ያ ስራ ህዝቡ ላይ ተሰርተናል ብለን ማመን እንችላለን?
አይ እንግዲህ ያው እንደምታየው ነው።
ብዙ ጉድለት ነው ያለው። ብዙ ጉድለት ነው ያለው ማለት አሁን ላይ ቅድም እንዳልኩሽ ተወደደም ተጠላም የአንድ ግለሰብ ሚና በአንዳንድ አጋጣሚ ከመንግስታት ሚና በላይ ሆኗል። በቃ ምንም ይሄ ጥያቄ የለውም። ዓለም ይናጣል በአንድ ግለሰብ፣ ሀገር ይናጣል፣ ሀገርም ይጠቀማል። ስለዚህ የግለሰቦች ሚና እንዲህ አይነት መልክ በያዘበት፣ እንዲህ አይነት ደረጃ በደረሰበት ጊዜ ላይ ግለሰብን፣ ማህበረሰብን በአግባቡ በአንቺ በምትፈልጊው መንገድ እንዲጠቅምሽ፣ ለሀገሩ እንዲጠቀም ለማድረግ መሰራት መቻል አለበት። በዛን ያህል መጠን ላይ ይህንን እውነታ ተገንዝቦ ስራዎች እየተሰራ ነው ወይ ብለን ስንመዝን እየተሰራ አይደለም። እንግዲህ እኛም የሁሉም ዜጋ ለሀገሩ ዲፕሎማት ነው ብለን ስንነሳ እንግዲህ ሀገርን ማስተዋወቅ አንድ ጉዳይ ነው። ጉዳትም ሲመጣ መከላከል፣ የሚጎዳ ነገር ሲመጣ መከላከል፣ እንዲህ አይነት ደግሞ ብሔራዊ ጉዳዮቻችን ላይ በእውቀት በመረጃ ማህበረሰቡ ነቅቶ አውቆ የሚመለከተውን የሚጎዳውን ነገር ለይቶ እንዲከላከል፣ ማጥቃትም በሚገባበት ጊዜ ሄዶ ማጥቃት መቻልም ደግሞ አለበት። ስለዚህ ይህንን ለማድረግ የመጀመሪያውና መሰረታዊ ነገር ማወቅ ነው፣ ግንዛቤን ማሳደግ ነው። እና ግንዛቤና እውቀቱ የሌለው ኃይል ምንም ያህል ቁጥሩ ሚሊየን ቢሆንም ጥቅም የለውም። እውቀትና ግንዛቤ የሚኖረው ደግሞ በአግባቡ ካልተመራ፣ የሚመራው አካል ከሌለ፣ አቅጣጫ የሚያስይዘው አካል ከሌለ ምንም ጥቅም የለውም። ልክ እንደ አሁን big symphony orchestra ታውቂያለሽ አይደል? እንደነ ያኒ ምናምን፣ ያኒ ባይኖር ያ ኦርኬስትራ ምንድን ነው ጥቅሙ? በጣም ሁሉም መሳሪያ ተጫዋች 40ውም 50ውም ዓለም ላይ አንደኛ አንደኛ ሊሆኑ ይችላሉ። ሳክስፎኒስቱም አንደኛ ነው፣ ጎበዝ። መሪ ግን ከሌለው ሁሉም የራሱን ዜማ የሚጫወት ከሆነ ያው መደናቆር ነው የሚሆነው፣ ረብሻ ነው የሚሆነው፣ አላማ አይኖረውም፣ ግብ አይኖረውም። ስለዚህ ሺ ጊዜ በቁጥርም በብስለትም በምንም ጥሩ ኃይል እንኳን ቢኖርሽ በአግባቡ ግን ካልተመራ ያው fail ያደርጋል ማለት ነው። ስለዚህ ማህበረሰብን ማሳወቅ፣ ማህበረሰብን ማንቃት አንድ ነገር ሆኖ፣ በመረጃ ማህበረሰብን መደገፍ አንድ ነገር ሆኖ፣ ከዛ በኋላ ደግሞ በአግባቡ ወደሚፈለገው ስንቁን ትጥቁን ይዞ በአግባቡ መሄድ መቻል አለበት። እኛ የመጀመሪያው ሰሞን ስናደርግ የነበረው እንደዛ ነበረ። Especially እኔ personally area ው ላይ በተደጋጋሚ እንትኑ exposure ኡ ነበረኝ። Exposure ኡ ነበረኝ ማለት የግብጽ ሚዲያዎችን የመከታተል፣ እዛም እየሄድኩኝ ነገሮችን የማየት ምናምን ብዙ ነገር observe አደርጋለሁኝ። ከዛ ውጭ ግብጻዊ ጓደኞች ሚዲያዎች ላይ የሚሰሩ ብዙ ጓደኞች ነው ያሉኝ እና ያው የሚሰሩትን ነገር አውቃለሁኝ። ጓደኝነታችን አለ፣ የሚሰሩትን ነገር ምናምን አያለሁኝ ምናምን እና ብዙ ነገር ስለምገነዘብ የመጀመሪያው ነገር ማህበረሰቡን ያው አባይ ጉዳይ ላይ በጣም sensitive ስለሆነ እየሆነ ስላለው ነገር፣ ስለሚያናድዱ ነገሮች መጻፍ፣ ከዛ ሰው ምን እናደርግ እንዲል at least ማድረግ የምንችለው በልካችን ነው እንደ ዜጋ ማለት ነው። ስለዚህ ቅድም እንዳልኩ social media ው ላይ ምናምን በመጠቀም እነሱም ዓለምን የሚበርዙበት አንደኛው መንገድ social media ው ስለሆነ at least no መባል ያለበትን ነገር no ማለት፣ የሆነ የ5 ብር ካርድ data አይጠይቅም አይነት ነገር ላይ ውጊያችን data እንጂ ደም አይጠይቅም የሚል ነበር አንደኛው እንትናችን። ሄደሽ አትገይም ሰው፣ አትታኮሽም፣ ንብረት አይወድምበትም ምናምን ሳይበር ፍልሚያው ማለት ነው። ስለዚህ ቤትሽ ቁጭ ብለሽ የምታደርጊው ልተኝ ስትይ ዝም ብለሽ ሁለት ሚዲያዎችን አይተሽ የሆነ በጣም የሚያናድዱ ዘገባዎች፣ ውሸት የሆኑ ዘገባዎች ሲኖሩ comment አድርጎ በቃ መተኛት ነው። እነዚህ ነገሮች ሲደመሩ ያው narrative ን እያስተካከሉት ይመጣሉ ነው። ስለዚህ ከዛ ማህበረሰቡን ከማንቃት ከማሳወቅ ቀጥሎ እንዳልኩሽ ወዴት መሄድ እንዳለበት መጠቆም አለብሽ። ለምሳሌ ሚዲያዎቹ እነማን ናቸው? ሚዲያዎቹ እሺ፣ ያው በጣም የሚያናድድ ነገር ነው እያየን ያለ ነው። ምን እናድርግ? Comment የትኞቹ ሚዲያዎች ላይ፣ እንግሊዝኛ ላይ ይሄ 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 ይሄ፣ አረብኛ ላይ ይሄ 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 ይሄ፣ በቴሌቪዥን እንደዚህ እንደዚህ እንደዚህ፣ በፖድካስት እንደዚህ እንደዚህ እንደዚህ፣ በሳተላይት እንደዚህ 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 እያያችኋቸው ከዛ እንደዚህ አድርጉ እንደዚህ አድርጉ ማለት። So ከሆነ ወር በኋላ ሁሉም ሰው ልክ እንደ ሀገሩ ሚዲያ ነው። ለምሳሌ አልሀራም የሚባለው ሚዲያ Egypt Daily ን የሚያውቀው ምናምን ምናምን። ስለዚህ የጠላትሽን አስተላለፍ፣ የጠላትሽን አካሄድ መረዳት፣ የት እንዳለ ማወቅ፣ ምን አይነት መንገዶች እንደሚከተል ምናምን መረዳት መሰረታዊ ጉዳይ ነው እና አንቺ እንዳልሽው ማህበረሰቡ በሚያስፈልገው በሚገባው ልክ በመረጃ በእውቀት የማስታጠቁ ስራ፣ ግንዛቤን የመፍጠሩ ስራ ገና ብዙ የሚቀረው ነገር ነው። በተወሰነ መጠን ማህበራዊ ሚዲያው ላይ የተሰሩ ስራዎች እስካሁን ድረስ ማለት ነው የተሰሩ ስራዎች ከቀደመው በጣም በተሻለ ሁኔታ ነገሮችን መቀየር አስችሏል። ማህበረሰቡን ማንቃት አስችሏል። አሁንም ግን ቅርጽ ባለው ሁኔታ የመምራቱ እስከ መጨረሻው ድረስ ግብን የማሳካት ሂደቱ እንትን አለ።
ዲፕሎማቶቻችን በዚህ ስራ ላይ የነበራቸው ሚና ምንድን ነው? አሁንስ ያላቸው ሚና ምንድን ነው? እስካሁን የሰሩት ነገር ምንድን ነው? ምክንያቱም የግብጽ ኤምባሲዎቻቸው ላይ ያሉ ምሁራኖቿንም ዲፕሎማቶቿንም በየሀገሩ ያሉት ዋና ስራቸው አድርገው የያዙት የኢትዮጵያ ታላቁ ህዳሴ ግድብ ነው። ወደ እኛ ሀገር ስንመጣ ግን እንዲህ ነው ብለን የምናነሳው ነገር ሁላ ያለ አይመስለኝም። አሁን ላይ ምንድን ነው የነበራቸው ሚና እስካሁን ድረስ?
እንግዲህ ያው በአሉታዊም በአዎንታዊም የሚጠቀሱ ሚናዎች አሉ። በእርግጥ እኔ አሁን ጥናት አልሰራሁም። ይሄ ነው ብዬ ደምድሜ መናገር አልችልም። ግን ጉዳዩን በቅርበት እንደሚከታተል ሰው የማያቸው በጥንካሬም በድክመትም የሚነሱ ነገሮች አሉ። ተቋሙም እንደ ተቋም ራሱን ፈትሾ አለብኝ የሚላቸው ድክመቶች አሉ። ያሳካዋቸውም ደግሞ ብሎ የሚያስባቸው ወይንም ያሳካቸውም ነገሮች አሉ። በአንጻራዊነት እንግዲህ ያው ከግብፅ አንጻር ስንመለከት ብዙ ድክመቶች አሉብን፣ ምንም ጥያቄ የለውም። ይሄ የሚካድ ነገር በሁሉም ነገሮች በጋዜጠኞቻችንም ከግብፅ አንጻር ድክመት እንዳለባቸው፣ ሌሎች ተቋማቶቻችንም እዚህ ጉዳይ ላይ ያሉ ከግብፅ አንጻር ድክመት እንዳለብን፣ አርቲስቶቻችንም ድክመት እንዳለባቸው ከአባይ ጉዳይ ጋር በተያያዘ ዲፕሎማቶቹም የራሳቸው ጉድለት አለባቸው። እዛ አካባቢ ላይ ያሉት ነገሮች እንግዲህ በዋናነት ቅድም እንዳልኩሽ ዲፕሎማቶቹም ከዚሁ ማህበረሰብ ነው የወጡት። ከየትኛውም ማህበረሰብ አይደለም። ያው ጭምት ማህበረሰብ ነው ብለናል። አይናገርም፣ አምጡ አይልም፣ አይቀበልም፣ አይነጥቅም። ዲፕሎማሲ ላይ ደግሞ እንዲህ አይነት ነገሮች አንዳንዴ ያስፈልጋሉ። Specially እንደ ግብፅ አይነት ሁሉን የኔ ነው ማንም አይነካብኝም ከሚል ግብዝ ከሆነ ሀገር ጋር በሚኖር የብሔራዊ ጥቅም ጉዳዮች ላይ ጭምት መሆን አያስፈልግም። ስለዚህ ይሄ ማህበረሰባዊ ባህሪያችን ዲፕሎማቶቻችንም ላይ ይንጸባረቃል። Shy የመሆን፣ ለምሳሌ መረጃን ለፕሮፓጋንዳ የሚጠቅሙን መረጃዎች አሉ ወይ ማህበረሰብን ለማጥቃት፣ ለማንቃት፣ የግብጾቹንም narrative እንትን ለማለት ለማስተካከል፣ ምናልባትም እነሱንም ማበሳጨት በሚገባሽ ጊዜ ለማበሳጨት የሚያስችል ታዩ። ይሄ እነዚህን ሁሉ እንደውም ትተሽ ድርድር እንኳን እየተካሄደ ተጨባጭ የሆነውን እውነት ድርድሩ ላይ የተካሄደውን fact የሚነግርሽ አጥተሽ ኢትዮጵያ ውስጥ ያለ ጋዜጠኛ፣ ኢትዮጵያ ውስጥ ያለ ሚዲያ ተቋም መረጃውን የሚሰጠው አካል አጥቶ እዚሁ አዲስ አበባ ውስጥ እየተካሄደ፣ እዚሁ ስካይላይት ምናምን እየተካሄደ፣ እዚሁ 1 ሜትር 1 ኪሎ ሜትር በማይሞላ ቦታ ላይ ሆነሽ መረጃ አጥተሽ 6000 ማይል ያለ ጋዜጠኛ ካይሮ ላይ ቁጭ ብሎ መረጃ ይሰጠዋል።
ከሌሎቹ እንሰማለን።
ለዛውም ደግሞ የውሸት መረጃ። እነሱ እንደዚህ ናቸው። ስለዚህ ዲፕሎማቶቻችን ባህሪያቸውን ከማህበረሰቡ ስለወጡ፣ ከዚህ ማህበረሰብ ስለወጡ ዲሲፕሊን የመሆን፣ በጣም ቁጥብ የመሆን እነዚህ እነዚህ ነገሮች ጎድተውናል። ከዛ ባሻገር ቅድም እንዳልነው ዜጎችን mobilize በማድረግ ለዲፕሎማሲ ግብአት የሚሆኑ ወይንም ለዲፕሎማሲ ማስፈጸሚያ instrument ናቸው ተብለው የሚታሰቡ ሁሉንም ነገሮች እስከ መጨረሻው ተጠቅሞ ዓላማን የማስፈጸም ድክመት አለብን። ሚዲያን የመጠቀም፣ social media ን የመጠቀም፣ ግለሰቦችን የመጠቀም፣ ተጽዕኖ የሚፈጥሩ ሰዎችን ተጠቅሞ ገፍቶ የመሄድ የመሳሰሉት ነገሮች አሉ። ከዛ ባሻገር እንግዲህ ከዘመኑ ጋር ያሉ platform ኦችን በአግባቡ የመጠቀም መሰረታዊ ችግር ነው ያለው። ቅድም እንዳልነው የ information communication technology በዚህ ሰዓት ያመጣቸው ለውጦች በስፋት ከሚታይባቸው ዘርፎች አንዱ ዲፕሎማሲ ነው። የዲፕሎማሲውን አካሄድ fundamentally almost ቀይሮታል። በፊት ከመጋረጃ ጀርባ በር ዘጋግተሽ የምታደርጊያቸው ነገሮች almost አሁን አደባባይ ላይ እየወጡ ነው ያሉት። በፊት 2ና 3 ቀን የሚፈጅ መረጃ ከሆነ ቦታ ወደ ቦታ ለማድረስ አሁን ላይ አዎ፣ በፊት እኛ ከመሪዎች ጋር ውጪ ስንሄድ ለዘገባ ምናምን ዜና ሰርተን ለመላክ የሚፈጀው ጊዜ አለ። በፊት ስልሽ እንግዲህ አሁን 6 7 ዓመት 8 ዓመት ሊሆን ነው እንግዲህ። አሁን ላይ ሄደሽ almost ያው እንደምታውቂው ነው እንግዲህ ምስል እንዴት እንደምንቀያየር፣ ጽሁፍ እንዴት እንደሚቀያየር፣ ስልክሽ ላይ ከፈለሽ edit ታደርጊያለሽ፣ የቴሌቪዥን production ምናምን ምናምን። ስለዚህ ዲጂታል ዲፕሎማሲው በጣም በከፍተኛ ሁኔታ እየተለወጠ ነው ያለው እና ከዚህ ነባራዊ ለውጥ ጋር ራስን አስታርቆ ወይም ትምህርት ወስዶ ወደዛ platform የመግባቱ እንትን በጣም ኋላ የቀረ ነው የኛ። እና እንዲህ እንዲህ እያልሽ የምታነሲያቸው መሰረታዊ የሆኑ ከሀገሪቱ አጠቃላይ ሁኔታ የሚመነጩ፣ ከተቋሙም የሚመነጩ የመሳሰሉት ችግሮች አሉ።
ከዚህ ጋር ተያይዞ የታላቁ ህዳሴ ግድብ ላይ የተለያዩ ዜናዎች ይወጣሉ። ከዚህ መሀል የሙሌቱ ነው። አንደኛ ዙር ውሃ ሙሌት ተጀመረ፣ ሁለተኛ ዙር ውሃ ሙሌት ተጀመረ ስንል አንድምታው ምንድን ነው? ምንድን ነው የምንጠብቀው? ምንስ ማለት ነው? በዚህ ልክ በደንብ አብራርቶ የሚነግረን ሚዲያ አለ ወይ? ህዝቡ በደንብ እንዲረዳና አሁንስ ሁለተኛ ዙር ውሃ ሙሌት ተሞላ ሲባል ቅድም 8100 ላይ የደረሰኝ መልእክት አለ። እዛ ላይም ሀሳብ ጣል እንድታደርግ የምፈልገው ነገር 8100 ላይ እንደ ሀሳብ ማስቀመጥ የምፈልገው የሚላኩልን መልእክቶች አሉ። በሚላኩልን መልእክቶች ተያይዞ እንደነዚህ አይነት data ን መሰረት ያደረጉ፣ መረጃን መሰረት ያደረጉ ለህዝቡ፣ ምክንያቱም 8100 የማይደርስበት ስልክ ያለ አይመስለኝም እና መረጃን መሰረት ያደረጉ ነገሮች ቢሰራጩ የሚል አስተያየትም አለኝና እንደ መነሻ ግን ምን ማለት ነው ቅድም ያልኩት ነገር?
አዎ፣ በመሰረታዊነት አሁን ያነሳሽው ጥያቄ የኮሚኒኬሽን ጥያቄ ነው። የኮሚኒኬሽን ጥያቄ ነው ማለት የአንድ ሚዲያ ስራ መሆን የሚገባውን መሰረታዊ ጥያቄ ነው ያነሳሽው። ለምሳሌ ትምህርት ለሰው ልጆች አስፈላጊ ነው አይነት ነገር obvious አስፈላጊ ነው፣ ግን አስፈላጊነቱ ምንድን ነው የሚለውን ነገር implication ኑ፣ ትርጓሜው፣ አንድምታ ምናምን የምንለው እነሱ ነገሮች ናቸው ያው መነገር ያለባቸው። ይሄ መሰረታዊ የሆነ የሀገራችን የሚዲያዎች የመረጃ አቀራረብ ችግር፣ የመንግስት የመረጃ አቀራረብ ችግር፣ የኛ የባለሙያዎች የመረጃ አረዳድ ራሳችን መጀመሪያ የምንረዳበት መንገድ ችግር የሚያመጣው ነገር ነው እና በአጠቃላይ መሰረታዊ የችግራችን መገለጫ ነው አሁን ያነሳሽው ጥያቄ። ስለዚህ አሁን የህዳሴ ግድብ እንዲህ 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 ሆነ፣ so what ምን ማለት ነው? በግንባታ ጊዜ ለምሳሌ በጣም የሚገርሙ ዜናዎች ነበሩ። የህዳሴ ግድብ ግንባታ እየተፋጠነ ነው ያለው ምናምን፣ የፕሮጀክቱ ስራ አስኪያጅ ምናምን ቢሊዮን ኪዩቢክ ሜትር እንትን ምንድን ነው አፈር እንትን ማለቱን መቆፈሩን ወይም ደፋቱን ምናምን ገለጹ ምናምን የሚል በጣም ከባድ ዜና ነው። ማለት ግራ አጋቢ ዜና ነው። ለሚደርሰው ሰው ምን ማለት ነው ይሄ? ማለት ግድቡ ላይ የሚያመጣው ነገር ምንድን ነው? ምን ሊደረግበት ነው? ቁጥሩ በራሱ ግራ አጋቢ ነው። ቢሊዮን ኪዩቢክ ሜትር ምን እንደሆነ በጣም ግራ አጋቢ ነው። So simple አይደለም። ሰው ሊረዳው የሚችለው ጉዳይ አይደለም። አሀ ይሄ ነው እንዴ ሊል የሚችለው አይደለም። ስለዚህ መረጃን የማቅለል፣ መረጃን ትርጉም ሰጥቶ የማቅረቡ ጉዳይ በአጠቃላይ እንደ ባለሙያ ግለሰብ ጋዜጠኞች እኛ ችግር አለብን፣ ተቋማቶቻችን ችግር አለባቸው፣ አገሪቱ በአጠቃላይ ደግሞ ችግር አለባት። Even ሌሎች ባለሙያዎቻችን፣ በየዘርፉ ያሉ ባለሙያዎቻችን ነገሮችን አፍታቶ ትርጉም ሰጥቶ የመግለጹ ጉዳይ ማለት ነው። እና ህዳሴ ግድብ ላይም አሁን በምንመጣበት ጊዜ የመጀመሪያው ውሃ ሙሌት፣ ሰከንድ ውሃ ሙሌት ምንድን ነው ትልቅ የሚያደርገው ወይንም ምንድን ነው ልዩ የሚያደርገው? ምክንያቱም ገና ሁለተኛ ውሃ ሙሌት አለ፣ ሶስተኛ እያለ ይቀጥላል ግድቡ ውሃ እስኪሞላ ድረስ። እንደውም በተቃራኒ መጠየቅ ያለብሽ እነዚህ ሰዎች አሁን የተሞላው ሁለተኛ ነው አይደለ? አምና አንደኛው ነው። አምና የተሞላው ውሃ መጠን አለ፣ አሁን የተሞላው ውሃ መጠን አለ። 4.9 ቢሊዮን አሁን 13 ምናምን ሲደመር 18 ቢሊዮን ሜትር ኪዩብ፣ አጠቃላይ ውሃው ደግሞ 74 ቢሊዮን ምናምን። እንዴ ገና 18 ሞልተን ከ74ቱ ማለት ነው። እንደዚህ ከሆኑ ቀጥሎ ምን ሊሆን ነው የሚል ጥያቄ ነው እንደውም መነሳትና ወደ ህዝቡ ቀርቦ ውይይት መደረግ ያለበትና ምን ማለት እንደሆነ ይሄኛውን implication ኑን ማሳየት የሚገባው ማለት ነው። ስለዚህ ሚዲያዎቻችን እነዚህ አይነት ነገሮችን በሚያቀርቡበት ጊዜ ትርጓሜውን ማሳየት መቻል አለባቸው። ለምሳሌ ሁለቱ የውሃ ሙሌት ከተከናወነ ምን ማለት ነው? የመጀመሪያው ውሃ ሙሌት ሲከናወን በራሱ ብዙ አይነት implication ኖች አሉት። ሲፈስ የነበረ ዘመናትን የነበረ ውሃ መቆም ጀመረ። ይህ አንድ ስነ ልቦናዊ ድል ነው። የቆመው ውሃ ይጠጣ፣ ኃይል ያመንጭ፣ ይትነን ምናምን የምናውቀው ጉዳይ ላይኖር ይችላል። በስነ ልቦና ረገድ ከአባይ ጋር ካለን ዝምድና፣ ከተረቶቻችን፣ ከስነ ቃሎቻችን፣ ከታሪኮቻችን ተነስተን ግንድ ይዞ ይዞራል ሲባል፣ ለሙን አፈር ይዞ ይሄዳል ሲባል የነበረ ከዙረት ጋር፣ ከጉዞ ጋር፣ ሀብትን ይዞ ከመሄድ ጋር፣ ከመካድ ጋር ሲተሳሰር የነበረ ውሃ at least ቆሞ ስታዩ psychologically ህዝብ ውስጥ የሚፈጥረው ነገር አለ። By itself ራሱን ትርጉም ሰጥተሽ ልታቀርብ የምትችይው ጉዳይ ከዛ ይጀምራል። እንግዲህ ወደ directly ከቴክኒካዊ ከሆኑት እንትኖቹ ባሻገር ማለት ነው። ስለዚህ ትርጉም መስጠቱ በጣም ተገቢ ነው። የመጀመሪያው ውሃ ሙሌት የምንለው እንግዲህ ሁለት phase ነው ያለው፣ አንደኛ እና ሁለተኛ። አንደኛው 4.9 ባለፈው የተሞላ፣ ሁለተኛ ዘንድሮ የሚሞላው ነው። ይህንን ነገር ለምንድን ነው ያጦዘው፣ ምንድን ነው እንደዚህ ከፍ ያደረገው ብለን በምናስብበት ጊዜ አሁን ካልኩሽ ቅድም ስናወራ ከአባይ ጋር እነሱ ካላቸው ዝምድና፣ ከበላይነቱ፣ ከታላቅ ሀገርነት ጋር የተያያዘ ትርክት ነበራቸው። ያ ትርክት እየፈረሰ መምጣቱን የሚያሳይ ነው። እነዚህ ሰዎች የደነገጡባቸው ሁለት ሶስት incident ኦች ናቸው ያሉት። በነገራችን ላይ የመጀመሪያ incident የመጀመሪያ ጊዜ መሰረት ድንጋይ ተጥሎ ሲያዩ ነው። እውነት ነው ወይስ like ፊልም ነው አይነት ነገር ብለው የደነገጡበት incident ነው። ሁለተኛው incident ግድቡ ሊገነባ፣ ግድቡ ግንባታው ሊጀመር ሲል ቦታውን ለማድረቅ divert ተደርጎ ነበር። Diversion በጣም ትልቅ ceremony ነው የነበረው። ትዝ ይለኛል 2005 ምናምን አካባቢ ይመስለኛል። አባይ ወደ ሌላ አቅጣጫ መፍሰስ ጀመረ። Like ወደ እንደዚህ ፈስ የነበረው እንደዚህ መፍሰስ ጀመረ ብለው ህዝባቸውን ሽብር በሽብር አድርገው፣ እንደውም አንድ ባለስልጣን የዛን ያጫወቱኝ መግለጫ ስጥልን ተብለው አስገድዷቸው ለመኗቸው። ግብጾች ሊገለን ነው ህዝቡ፣ መግለጫ ስጥልን አንተ፣ እንደዚህ ያደረግነው ውሃው እንደዚህ ሄዶ ተመልሶ እኮ ይገባል ወደ እናንተ ይመጣል የምትለዋን ነገር አንተ ካልነገርክልን እኛን ሊያምኑን አልቻለም ህዝቡ ብለው በወቅቱ የነበሩት ውጭ ጉዳይ ሚኒስትር የግብጽ ለእኛ አንድ ባለስልጣን እባክህ አንተ በቴሌቪዥን ቀርበህ መግለጫ ስጥልን፣ እኔ ምን አገባኝ ለእናንተ ህዝብ፣ እኔ መንግስቴም አይፈቅድልኝም ብለው የእኛ ሀገሩ ደግሞ ባለስልጣን እምቢ አሏቸው። የዛኔ በጣም ትልቅ ሽብር ነው የነበረው ግብጽ ላይ። ውሃው 1 ኪሎ ሜትር አካባቢ እንደዚህ ሄዶ divert ያደርግና ይቀጥላል። ያ መሀሉ ደርቆ አሁን ግንባታው ግድቡ የሚቆምበትን ቦታ ግንባታ ለመጀመር ማለት ነው። Diversion የምንለው የውሃ ቅየሳ። ሶስተኛው እንግዲህ incident አሁን ያለንበት ወቅት ላይ ያለው ነው። አንደኛ ዙር ውሃ ሙሌት 2 ዓመት ነው። የመጀመሪያ ዓመት ባለፈው፣ አሁን ሁለተኛ። ስለዚህ ይሄኛው እንትን አንደኛ ውሃ መቆም የጀመረበት ነው። ቅድም እንዳልኩሽ ከስነ ልቦናም ከታሪክም ከሳይኮሎጂ ከተለያዩ ነገሮች አንጻር ስታዩ፣ ከዛ ባሻገር ግን ይህ turning point ነው። Turning point ነው ማለት ግድቡ ላይ ያላቸው እነሱ ቅሬታ ወይንም እነሱ የሚያነሷቸው ሀሳቦች አንድም ሀሳባቸው ገዢ ሆኖ ወደ ስምምነት ሳይመጣ ከግድቡ ጋር ተያይዞ ፍሬ ያለው ነገር ላይ ሳይደርሱ የግድቡ ውሃ መቆም ጀመረ። መቆም መጀመር ብቻ አይደለም። ይሄ ግድብ ዓላማው ምንድን ነው? ኃይል ማመንጨት አይደለም? ኃይል ሊመነጭ ነው። ስለዚህ ከህዳሴ ግድብ የሚመነጭ ኃይልን ኢትዮጵያ እየተጠቀመች ስራ ልትጀምር ነው ማለት ነው። So ይሄ ነገር ከመሆኑ በፊት እነዛን ክፉ ክፉ ሀሳቦቻቸውንና ፍላጎቶቻቸውን host አድርገው ለማስፈጸም ነው እነዚህ ሰዎች ፍላጎታቸው የነበረው። ስለዚህ ያኛው ዓላማቸው ሳይሳካ ኢትዮጵያ ዋናውን እና በጣም ለሌሎች ድሎቿ መስፈንጠሪያ የሚለውን spring board የሚሆነውን achievement ወይንም ስኬት ልታሳካ ነው ማለት ነው።
ስለዚህ 18 ቢሊዮን ሜትር ኪዩብ ውሃ መያዝ በራሱ አንድ ግብ ነው። ግድቡ መቆሙ፣ ውሃው successfully እንትን ማለቱ፣ ከዛ ሶስተኛ hydroelectric power dam እንደመሆኑ መጠን ኃይል ሊያመነጭ ነው፣ ግቡን እያሳካ ነው ማለት ነው። ይኸውም ለመንግስት ለኢትዮጵያ ሕዝብ የሚሰጣቸው ብዙ የሆኑ ትርጉሞች አሉት፣ value ዎች አሉት። ከዛ ባሻገር ዓለምም ከዚህ ተነስቶ የሚረዳው ነገር አለ። እንትን አላችሁ፣ ግድቡ መገንባት ተጀመረ፣ እንዲህ አይነት ችግር ያመጣል ብላችሁ divert ሲደረግ ውሃ ወደ ሌላ አቅጣጫ ፈሰስ አላችሁ፣ ሳይፈስ ቀረ እያላችሁ እያላችሁ መጣችሁ። የግድቡ እንትን እያደገ ሲመጣ እንዲህ አይነት ይደርስብናል፣ ምንም የደረሰ ነገር የለም። አሁን ላይ ደግሞ መጀመሪያ ውሃ ሙሌት ከመከናወኑ በፊት፣ ከመጠናቀቁ በፊት binding agreement እንትን ማለት አለብን፣ ያ ካልሆነ ልንሞት ነው፣ ልንጠፋ ነው አላችሁ። ይኸው እንትን አለ፣ መብራትም እየበራ ነው፣ ኢንዱስትሪውም ኃይል ማግኘት ጀምሯል። የምታነሱት ነገር በሙሉ ውሸት ነው ማለት ነው እየተባለ የሚያነሷቸው ምክንያታዊም ይሁን ኢ ምክንያታዊ የሆኑ ሀሳቦቻቸው በሙሉ ይበልጥ ተቀባይነትን እያጡ ይበልጥ እየወደቀ የሚሄድበት pipeline ን ወይም መስመርን የሚዘረጋው ይህ አካሄድ
የሚያስቆመው ነገር እንደሌለ ማረጋገጫ እየሆነ መጣ።
ማረጋገጫ ነው። ስለዚህ መጀመሪያው ዙር ውሃ ሙሌት ማለት turning point ነው። የድርድሩን የዓለምን ግንዛቤ፣ በግድቡ ላይ ያለውን ግንዛቤ አቅጣጫ የሚቀይር፣ በግብጾች ላይ ያለው እስከዛሬ ድረስ የተሸረሸረ የተሸረሸረ የመጣው አመኔታ አሁን ላይ የበለጠ ባዶ የሚሆንበት፣ ለኢትዮጵያ ተጨማሪ የዲፕሎማሲ መደራደሪያ ማስረጃ ሆኖ የሚቀርብበት፣ ዛሬም ድረስ ምንም አይነት ጉዳት እንዳደረሰባቸው የሚያሳይበት፣ ለኢትዮጵያ ሕዝብ ከስነ ልቦና፣ ከወሬ፣ አየር ላይ ካለው ድልና ደስታ ባሻገር ምናልባትም በየጓዳው መግባት የሚጀምርበት ጥቅሙ የሚታይበት፣ እንዲህ እንዲህ እያለ ቀደም ሲል የነበረው የውሃ የበላይነት የመሳሰሉት ጉዳዮች ላይመለስ turn ያደረገበት ሁኔታ መፈጠሩን የሚያሳይ ነው። ስለዚህ በሁሉም ነገር በዲፕሎማሲውም በኢኮኖሚውም ብንወስደው በተለያዩ ምዘናዎች ትልቁ ስኬታችን ነው። ከዛ ባሻገር ከዛ በኋላ በሚኖሩት ሂደቶች የውሃ ሙሌቱ ያው ተፈጥሮ እየጠበቀ የሚቀጥል ነው የሚሆነው።
የሚቀጥል ነገር። መልካም። በመጨረሻም እንግዲህ በግል እንደ social media አጠቃቀማችን ላይ አስተያየት እንድሰጥበት የምፈልገው ጥያቄ ነው። ምንድን ነው? በእያንዳንዱ ሀሳብ ላይ social media እንደምታውቀው ማህበራዊም፣ ኢኮኖሚያዊም፣ ፖለቲካዊም ነገሮች ሁሉ የሚመጡበት፣ የምትገድበው ሀሳብ አይደለም የሚመጣው ሀሳብና በሁሉም ነገር ላይ አስተያየት ሰጪ እንሆናለን አብዛኞቻችን። እና በኢትዮጵያ ታላቁ ህዳሴ ግድብ ላይ የሚሰሩ፣ በተለይ ደግሞ የዚህ የዲጂታል ሚዲያው ላይ የምትሰሩ ሰዎች በዚህ ወጀብ ስትወሰዱ አይታይም። አባይና አባይ ላይ ብቻ ነው የየዕለት አጀንዳችሁ የሆነው። እና የእናንተን ተሞክሮ እንዳለ ሆኖ ሌላውም ሰው በዚህ መንገድ የሚሄድበትን ነገር አስተያየት እንዲሰጥልኝ ስለፈለግኩ ነው።
አሁን እንግዲህ ያው ትልቅ ገበያ ነው። ከቤትሽ ስትወጪ በኪስሽ ያዝሽውና የምትገዢውን ነገር ይዘሽ ነው አይደል? አስበሽ እና ሞል ውስጥ ገብተሽ ስትዞሪ አትይም መቼስ፣ ወርቅም ስታይ ወይ ወርቅ፣ ሸሚዝም ጫማም ስታይ ምናምን መሆን የለበትም እንደዛ። Social media ላይም እንደዛ ነው። By the way expert ኦቹም የሚመክሩት ገና data ሽን on ስታደርጊ ለምን on ማድረግ እንዳለብሽ ወይንም on እንድታደርጊ ያደረገሽ ነገር ምን እንደሆነ ማወቅ አለብሽ። ያ ማለት ምን ማለት ነው? On ስታደርጊ ዜና ነው የምትፈልጊው ወይንም ሙዚቃ መስማት ነው የምትፈልጊው። ስለዚህ ሙዚቃ ስትሰሚ የት መስማት እንዳለብሽ ራሱ ማወቅ መቻል አለብሽ። ዜና ከሆነ የምትፈልጊው ዜና ነው የምፈልገው አልኩኝ፣ ለዜና ዜናውን ራሱ የት እንደማገኝ ማወቅ መቻል አለብኝ። ይሄ በጣም በብዙ ነገር ነው የሚጠቅምሽ። የመጀመሪያው obsession ሽን ይቀንሰዋል። እንግዲህ ያው ሁላችንም ሱሰኞች ነን፣ የ social media ሱሰኞች ነን። ሱሱን ያመጣው ምንድን ነው? ትልቅ ባህር ነው። ባህር ውስጥ ገብተሽ ወደዚህም ነይ የሚልሽ ወደዚህም ነይ የሚልሽ በጣም ብዙ ነገር አለ እና አቅጣጫ የለንም። አቅጣጫ የሌለው ዋናተኛ ነው የምንሆነው። ያ ስለሆነ ጊዜያችን ስነ ልቦናችንን ይወስደዋል፣ ትኩረታችንን ይወስደዋል፣ ገንዘባችንን ይወስደዋል። የመሳሰሉት በጣም ብዙ lose የምናደርጋቸው ነገሮች አሉ። ስለዚህ targeted ሳትሆኚ social media እንግዲህ ጸሐፊም ከሆንሽ or ምንድን ነው ሀሳብ አጋሪም ከሆንሽ ጥቅም የለውም። ተጋሪም ደግሞ ከሆንሽ ጥቅም የለውም። ያ በመሆኑ የተነሳ እኛ ጋር ራሱ ጉዳዩ በነገርሽ ላይ ያው ይጠምዳል። ይጠምዳል ማለት በጣም ብዙ ነው፣ ሰፊ ነው። በጣም ብዙ flow ነው ያለው። Engagement ኡ በጣም ብዙ ነው። Almost ሌሎች የስራ ጉዳዮችን ይጎዳዋል፣ social life ሽን ይጎዳል። ምን በቃ ምንም ጥያቄ የለውም። ይሄ almost ቁጭ ብለን ነው የምናድረው ሁላችንም ምናምን ከጓደኛ ጋር ምናምን። አሁን አንገናኝም በብዛት፣ physically እኔ አልገናኝም። ረዥም ሰዓቴን እዛ ላይ ስለማሳልፍ ማለት ነው። የሚፈልጉኝ ሰዎች ቤት ነው የሚመጡት። ስለዚህ ያ በመሆኑ የተነሳ እንቅስቃሴሽ በጣም የተገደበ ነው። ስራሽ ላይ ያለሽ እንቅስቃሴ በጣም የተገደበ ነው። ያው አንዳንዴ ያው consider ስለሚያደርጉ ቢሮ ምናምንም መደበኛ ስራ አይደለም የሚገባኝ፣ ቢሮ ውስጥ መስራት የሚገባኝ ሌላ ስራ አለ። ይህንም ነገር consider ስለሚያደርጉ ያው ብዙ ጊዜ ለቀቅ ያደርጉኛል ምናምን እንጂ በስራ መስራት ይከብዳል። ለምሳሌ አምሽተሽ እስከ 9 ሰዓት እስከ 10 ሰዓት አምሽተሽ ጠዋት 2 ሰዓት ላይ ስራ ልትገቢ አትችይም። Impossible። ገብተሽም ውጤታማ አትሆኝም። እንዲህ እንዲህ አይነት እንትኖች አሉት። ከዛ ባሻገር ግን ቅድም ካልሽው ጋር በተያያዘ ሰው ማህበራዊ ሚዲያን በሚጠቀምበት ጊዜ ግብ ሊኖረው ይገባል። ግብ ሊኖረው ይገባል ማለት እኔ data ዬን on ሳደርግ የ scroll addiction የሚባል አለ። Platform ኡ በጣም የሚገርም ነው። By the way social media especially ከስልክ ጋር ማለት ነው። ከስልክ ጋር እንዴት ለሰው ልጅ ተመቻችቶ የተፈጠረ ቴክኖሎጂ እንደሆነ ጣትሽ ላይ ስልክሽ እንደዚህ ይዘሽ ምንም ነገር ሌላ ሳያስፈልግሽ scroll ነው የምታደርጊው። የሰው ልጅ አሁን የተሰራ ጥናት፣ አሁን በቅርብ የተሰራ ጥናት፣ ራሱ ፌስቡክ የሰራው ጥናት ነው። 15 ሰከንድ ነው የሚቆየው ለማየት። ከ15 ሰከንድ በኋላ አውራ ጣትሽ scroll ነው የሚያደርገው እና የ scroll addiction ነው የሚባለው። ይሄ scroll addiction በጣም ከባድ ነው። በጣም ራስሽ አስቢው፣ በአንድ ደቂቃ ውስጥ ምን ያህል scroll እንደምታደርጊ፣ ምን ያህል ነገር እንደምታይ፣ የትኛው ነገር መስጦሽ እንደምትቀሪ፣ detail ገብተሽ ያንን ነገር እንደምታይ፣ ወዴት ወዴት አይምሮሽ እንደሚሄድ፣ እነዚህን ነገሮች ስታስቢ በጣም የባከንሽ፣ በጣም የተበታተንሽ ሰው ነው የምትሆኚው። ስለዚህ እነሱ ለእንዲህ አይነት ነገር ምቹ አድርገው ስለሆነ የሰሩት እኛ ይህንን ነገር የምናፈርሰው በምንድን ነው? ባለመጠቀም አይደለም። በመጀመሪያ ደረጃ እንዲህ አይነት አቋም ሰው ሊኖረው አይገባም። አጠቃቀሙን በማስተካከል ነው መሆን ያለበት፣ ጠቃሚ ነገር ስለሆነ ማለት ነው። So data ሽን ስታበሪ ምን እንደምትፈልጊ ማወቅ፣ ከዛ ያንን ነገር የት እንደምታገኝ ማወቅ። ቅድም እንዳልኩ ዜና ከሆነ የምትፈልጊው ዜናን የማገኘው X ጋ ነው ወይ Y ጋ ነው። X ጋ ከሌለ Y ጋ ነው። X ጋ Y ጋ ትሄጃለሽ፣ አዲስ ነገር የለም፣ ዘጋሽ ወጣሽ ነው መሆን ያለበት። አዎ፣ system ኡ በዛ ልክ specifically ወደምትፈልጊው point ይወስድሻል። ስለዚህ አብዛኛው ወጀብ የሚመጣው ከምንድን ነው? ፍላጎትን ካለማወቅ፣ data ሽን on ስታደርጊ ለምን on እንዳደረግሽ ካለማወቅ። Almost 95 96% የሚሆነው ህዝብ ወይም ግለሰብ ኢትዮጵያ ውስጥ ብቻ ሳይሆን ዓለም ላይ ነው የምልሽ ምን አለ ብሎ ከሚገኘው ነገር ላይ ተነስቶ ለመቀጠል ነው የሚገባው እንጂ ራሱ ወስኖ አይደለም ፌስቡክን ወይንም ለ social media የሚጠቀመው። ስለዚህ መነሻ መሆን የሚገባሽ ራስሽ ነሽ። ልክ እንዳልኩሽ ወደ ገበያ ስትሄጂ ገንዘብ ይዘሽ እስቲ ቆይ ምን ልግዛ ብለሽ አትሄጂም አይደል? የሆነ ሞል ውስጥ የሆነ shopping ላይ ምናምን እንትን ልግዛ ብለሽ ነው የምትሄጂው። ስለዚህ social media ላይም እንትን ልይ እንትን ለማየት ደግሞ የት እንደምትሄጂ ታውቂዋለሽ። እንዳልኩሽ ያ ነው መሆን ያለበት። ስለዚህ ሰው ራሱን ነው መነሻ ማድረግ ያለበት። ራሱን መነሻ አድርጎ social media ን የሚጠቀም ከሆነ የጊዜ መጠኑ በጣም የተገደበ ነው የሚሆነው። ያው ስነ ልቦናዊ የሆኑ ጉዳቶችን በተወሰነ መጠን ነው የምትቀንሽው። ከዛ ውጪ ያለሽ ይሄ ቀጥተኛ ያልሆኑ ተጽዕኖዎችንም በብዙ መጠን መቀነስ ይቻላል። ገንዘብሽን save ማድረግ ትችያለሽ። ስለዚህ scroll ስታደርጊ አትወይም ወይኔ እንትና እያልሽ አትቀጥይም ማለት ነው።
በጣም አመሰግናለሁ ሰላም፣ ለነበረን ቆይታ እጅግ አድርጌ ነው የማመሰግነው። እንግዲህ የአባይ ጉዳይ የሚያልቅ ነገርም ስላልሆነ በሌላ ጊዜ እንደምንገናኝ ተስፋ አለን። ዳግም እንግዳ ትሆናለህ ብዬ ተስፋ አለኝ።
አመሰግናለሁ እኔም ለነበረን ቆይታ።
ተመልካቾቻችን፣ ናሁ ልዩ ነበር ስትከታተሉ የነበራችሁት። ከጋዜጠኛ ሰላም ሙሉጌታ ጋር የነበረን ቆይታ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ደግ ደጉን የምንሰማበት ሳምንት ያድርግልን። ጤና ይስጥልን።